በጣም እንዳይሰማን ነው። መመናፈስ እንዳይሰማን ማለት መመናፈስ ምንድነው? በጣም መንፈስነት እንዳይሰማን ላስጠነቅቅ እወዳለሁ። የመጀመሪያው ስህተት ይሄው ነው። ቴዲ፣ እኔ አላውቅም እዚህ ምን እንደምታስተምሩ፣ ግን ሰውን ወደ መንፈስነት ከፍ፣ ወደ መለኮትነት ከፍ የሚያደርግ ትምህርት ሁሉ አጋንንታዊ ትምህርት ነው። ለእኔ በትንሹ እንደገባኝ ማለት ሀሳቤ ገብቷችኋል። ሰውን ወደ መለኮትነት ከፍ የሚያደርግ ትምህርት ሁሉ አጋንንታዊ ምንድን ነው? ትምህርት ነው። ለዚህ ነው በኋለኛው ዘመን አንዳንዶች አሳሳች መናፍስትንና የአጋንንትን ትምህርት እያደመጡ ሃይማኖትን ምን ያደርጋሉ አለ? ይክዳሉ። መገለጥ መጣ ይበሉ እንጂ መገለጥ የማን ነው? የአጋንንት ነው። እግዚአብሔርን መምሰል አይበቃችሁም፣ ሁኑ ምን እንደ እግዚአብሔር። እና እንትን መለኮትንና መለኮቴን መለየት ጥሩ ይመስለኛል። እናንተ ንገራችሁ እሺ። መለኮትና መለኮቴ ማለት ነው። ድሮ በልጅነታችን ኮኮ መለኮቴ እሷ እኔ ላከተችው እንዳለ ይኸው መለኮትና መለኮቴ መለያየት አለበት። እግዚአብሔር ከሕዝቤ ጋር አዲስ ቃል ኪዳን እገባለሁ አለ። አዲስ ቃል ኪዳን ስገባ እነሱ ምን ይሆኑኛል አለ? እግዚአብሔር ሕዝብ ይሆኑኛል፣ እኔ ምናቸው ሆነኛል? አምላካቸው ነኝ። ልብ ብላችሁ ስሙ። የነጭ መገለጥ ይሁን የጥቁር መገለጥ ይሁን የኔ ጉዳይ አይደለም። አሁን መጽሐፍ ቅዱስ ለእኔ የገባኝ በዚህ መልክ ነው። እናንተ ደግሞ ሲመቻችሁ የራሳችሁን በተራችሁ ታስተምራላችሁ። ችግር የለም እሱ። በዚህ ምድር ላይ ሰው መንፈስ ነው እያለ የሚያስተምር አንድ ሰው ነበር። በስሩ 10 ፓስተሮች ነበሩት። አሁን እሱም የለ ትምህርቱም ያለ አይመስለኝም። ግን በብዙ ሰው ልቦና ውስጥ ተደብቋል። አንድ ቀን ምን የሚሆን የመንፈስ ነገር ይመጣል ብለው የሚጠብቁ ሰዎች አሉ። እና ሌሊት አይተኛም አለኝ። ያኛው ፓስተሩ አብሮት ነበር የሚኖረው። በመኪና መንዳት በሹፌርነት የሚያገለግለው ነበር። በብዙ ነገር ይቀራረቡ ነበር። እና ሌሊት ሌሊት በፍጹም እንቅልፍ የለውም አለኝ። ለምን ይተኛል አልኩት። እንዴት ለምን አይተኛም አለኝ። እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ መንፈስ መተኛት የለበትም አልኩት። ነቅቶ ነው ማደር ያለበት አልኩት። እዛ ላይ ደግሞ ይቀጠቅጣል ሚስቱን በቦክስ። መንፈሱ ነው። ሰው ገብቶሃል። እኔ አንድ ጠጋ እያልኩ ነው ነበር። ሀሳብ ገብቷችኋል? አዎ፣ እንትን ክልል አለን፣ ክልል እንትን ክልል አለን። ክልል 16 17 ባይሆንም ብቻ ክልል አለን። የእኛና በሱ መካከል በጣም በሱና በእኛ መካከል ልዩነት የለም እየተባለ የሚናፈስ ትምህርት ጤነኛ ትምህርት አይደለም። አሜን። አዎ፣ የስህተት ትምህርቶች ደግሞ ነቃ ብላችሁ ካልሰማችሁ በስተቀር አስቸጋሪ ነው። በአንድ ቤተ ክርስቲያን ፓስተር የሆነ የእሱን አገልግሎት እንደሰማ ግድ አለኝ። አንድ የእሱ ምዕመን የሆነ ሰው ስማው አለኝ። በኋላ ሰማሁት። አንድ ሁለት ካሴት ሰማሁና ሁለተኛው ካሴት ላይ አንድ ቃል ምን አለ ምን አለ ብዬ ሰማሁት። መለኮተ ስጋንና መለኮተ መንፈስን በአንድነት ለማስኬድ አለ አገኘሁት። ያንተ ፓስተር ሰው ያመነፍሳሉ አልኩት አለ። አይ ሰው ያመነፍሳሉ ያንተ ፓስተር አልኩት። ምን አገኘህ አለ። ሰውን ወደ መለኮትነት ምን የሚያደርግ ከፍ የሚያደርግ ነው። አይ በጣም extreme ነው ይሄ። አይ extreme የለ ምን የለ brother፣ ሰውን ወደ መለኮትነት ጠጋ ካረክ ምን አለ ማለት ነው? ነገር አለ ማለት ነው። ስለዚህ ጥንቃቄ እናድርግ ነው ያልኩት። ቴዲ ተሰምተኸኛል? አዎ ለምን?